ሀገር ከፍተኛ የውጭ ምንዛሬ ከምታገኝባቸው የግብርና ምርቶች መካከል ቡና ቀዳሚው ነው። ነዋሪነታቸውን በሲዳማ ክልል በንሳ ወረዳ ያደረጉት ንጉሴ ናሬም ቡና በማምረት በርካታ ዓመታትን አሳልፈዋል። ቡና የማምረት ስራን ሲጀምሩ በባህላዊ መንገድ ይሰሩ እንደነበር የሚናገሩት አቶ ንጉሴ አሁን ግን በዘመናዊ መንገድ ቡናን በማምረት ከራሳቸው አልፈው ለሌሎች መትረፋቸውንም ይናገራሉ።
ቡና አሁን ሲያመርት ወደ 10 ዓመት ሆነዋል። ያው ከ5 ዓመት በፊት ዝም ብዬ እንደ ባህላዊ ሁኔታ ነው የምሰራው። አሁን ከ5 ዓመት ወዲህ ያው መንግስት ባስተማረው መንገድና ያው በህጉና በደንቡ መሰረት እየሰራው እያመረትኩ ነው ያለሁት። ያው በፊት ዝም ብለን ነው የምንተክለው። ቡና ስንተክል ዝም ብለን ነው የምንተክለው። አሁን ጉድጓድ ቆፍረን 60 በ60 ጉድጓድ ቆፍረን በመስመር ነው የምንተክለው። ያው እሱን ከተከልን ወዲህ በጣም ተጠቃሚ ሆነናል። ያው እኔ ዝርያም ከጓሮ ነው የሚያዘጋጀው። ከጓሮ ያዘጋጅቼ ያው እኔ የምተክለው ተክዬ የሚቀረው የሚተርፈውን ለአካባቢ ነዋሪዎች ነው የሚያካፍላቸው። ያው እኔም ተጠቃሚ ነው የሆንኩት። ይሄ ዝርያ 58 ዝርያ መንግስት ያመጣውን እሱን ወስደን ከተጠቀምን በኋላ ተጠቃሚ ሆነናል።
በሚያመርቱት ቡና ብዙም ትርፋማ እንዳልነበሩ የሚናገሩት አቶ ንጉሴ ከ5 ዓመታት ወዲህ ግን ይህ መለወጡን ያስረዳሉ። ከ2 ሄክታር በላይ መሬት ላይ ቡና የሚያመርቱ አርሶ አደሮች ምርታቸውን ለውጭ ገበያ እንዲያቀርቡ ምቹ ሁኔታ በመፈጠሩ አቶ ንጉሴ ምርታቸው የውጭ ገበያን መቀላቀል ችሏል።
በፊት ያው ትንሽ ማሳ ነበረኝ። አሁን እያሰፋፋው በዚህ ቀበሌ እስከ 20 ሄክታር ድረስ አድርሻለሁ። አሁን እርሻ ያለኝ ለኔ ወደ 3 ቀበሌ ነው። ቦምቤ ቀበሌ፣ ሙራጎ ቀበሌ ነው ያለው። ይሄንን ያዘጋጀሁትን ቡና ቀጥታ ወደ ውጭ ገበያ ነው ምልከው። አሜሪካና ቻይና ነው ምልከው። ከዛ ዶላር በማግኘት ተጠቃሚ ሆኛለሁ።
አባታችን እንትን አለው ቡና ላይ የተሰማራው በ5 አመቱ ነው ወደ ውጭ መላክ ከጀመርን ነው። ከዚህ በፊት በ normally በባህላዊ ነበረ፣ ወደ ሌላ ሰው ነው እንትን የምንለው የምናቀርበው እና መንግስት ባመቻቸልን መሰረት ወደ ውጭ የምንልክበትን፣ በራሳችን የምንልክበትን መንግስት ባመቻቸልን መሰረት አሁን ወደ ውጭ መላክ ጀምረናል።
አቶ ንጉሴ የቡና ማምረት ስራቸው ሰፍቶ ውጤት እንዲያመጣ የተለያዩ ድጋፎች እንደተደረገላቸው አሁንም ይህ ድጋፍ መቀጠሉን ጠቁመዋል።
በግብርና ቢሮ የሚደረገን ኮምፖስት እንደምንጠቀም፣ ቡና በስንት ሜትር እንደምንተክል፣ በውስጡ ምን ያህል ምን አይነት የጥላ ዛፍ እንደሚያስፈልግ፣ በአደራረቅም ዙሪያ መጥተው እንዴት እንደምናደርግ ያው ስልጠና ይሰጡናል። በዛ መሰረት ነው ተጠቃሚ የሆንነው።
ቡና በማምረት በሚያገኙት ገቢ ቤተሰቦቻቸውን ማስተዳደር፣ ልጆቻቸውን ማስተማር የቻሉት አቶ ንጉሴ አሁን ላይ ልጆቻቸው በስራቸው እንደሚያግዟቸው ይህም ተጨማሪ አቅም እንደፈጠረላቸው አመልክተዋል። አቶ ንጉሴ ልጃቸውን በቡና ቀመሳ እንዲሰለጥን በማድረግ ምርታቸው ከበንሳ በቀጥታ ለውጭ ገበያ ለማቅረብ እንደሚሰሩም ነው የተናገሩት።
ልጆችም ተምሮ ከጨረሱ የኔን ስራ አብረን እንሰራለን፣ ማህበር ሆነን እንሰራለን። ያው አንዱን ቅማሽ አድርገን ቅምሻ ስራ አስተምረን ሌሎች እዚህ ያው ቢሮ አዘጋጅተን ለምሳሌ አዋሳም ለወደፊት አዲስ አበባም ቢሮ ለመስራት ነው እቅድ ያለን።
ለንደን ድረስ ሱቅ እንከፍታለን የምለውን ይዘን ነው ያለነው። የእግዚአብሔር ፍቃድ ከሆነ ሱቅ እንከፍታለን። እዛ ሆነን ከእርሻ ከራሳችን ከ origin ኑ አምጥተን እርሻ እዛ እንትን ሱቅ ከፍተን ለመስራት አቅደን ነው ያለን። Business management ተምሬ እንዴት manage ማድረግ እችላለሁ የምለውን አንድ እሱን ይዤ ቀጣይ እስከ ቅምሻ እስከ cupping ድረስ አሁን ለመማር ዝግጅቴን አጠናቅቄያለሁ።